እግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.
እግዚአብሔር የተባረከ ይሁን። የእግዚአብሔር ቤተሰቦች፣ ይህ የእግዚአብሔር ፍጹም ሙላት ቤተክርስቲያን በኢቫንጀሊካል ቲቪ የሚተላለፍላችሁ Fresh Bread Corner ወይንም ደግሞ የዕለት እንጀራ፣ ያልቆየ እንጀራ፣ አዲስ እንጀራ እንደማለት ነው። ከእግዚአብሔር ቃል በየጊዜው የምንበላው እግዚአብሔር የሚሰጠን ነገር ነው። ስለዚህ ለመማር ፈቃደኛ ሆናችሁ ልትሰሙን ስላላችሁ እግዚአብሔር ይባርካችሁ። ዛሬ ደግሞ የሚቀጥለው የምንመለከተው ስንት አይነት ድምፅ አለ የሚለው more አብራርተን ወደ 10 ወደ ምናምን የሚጠጋ ድምፆች አይነት አለ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 10 ላይ ስናነበው እግዚአብሔር ቃል በዓለም ላይ ብዙ አይነት ድምፆች አሉ። ምዕራፍ 14 ቁጥር 4 ላይ አንደኛ ቆሮንቶስ በዓለም ላይ። ስለዚህ ተጠንቅቀን የእግዚአብሔርን ድምፅ መለየት ካልቻልን ባልተጠነቀቅንበት ቁጥር ይበላሻል ነገራችን ማለት ነው። አንዳንድ ድምፆች ተመሳስለው ይመጣሉ። ስለዚህ እስቲ አንደኛ ቆሮንቶስ ምዕራፍ ቁጥር 10።
14 በዓለም ላይ ብዙ አይነት ቋንቋዎች አሉ፣ ትርጉም የሌለው ቋንቋ የለም። እንግዲህ አንድ ሰው የሚናገረው ቋንቋ ትርጉሙን ካላወቅኩ ለሚናገረው እንግዳ እሆንበታለሁ፣ እርሱም ለእኔ እንግዳ ይሆንብኛል። እናንተም እንደዚሁ ናችሁ። መንፈሳዊ ስጦታን ለማግኘት የምትሹ በመሆናችሁ ቤተክርስቲያንን የምታንጹበትን ስጦታዎች ለማግኘት ይበልጥ ፈልጉ።
ስለዚህ የእግዚአብሔርን ድምፅ ለመስማት ዓለም ላይ ብዙ አይነት ቋንቋ ነው ያለው። በጣም ብዙ። እሱ ነገር መተርጎም ካልቻለን፣ እንዲገባን ካልተደረገ በስተቀር በጣም ከባድ ነው። ስለዚህ አሁን ማየት ያለብን ነገር የትኛው ነው የእግዚአብሔር ድምፅ፣ የትኛው ሰው የእግዚአብሔር ድምፅ ያልሆነው የሚለው መለየት አለብን። By the way ሰው ሁሉ ድምፅ ፈላጊ ነው፣ ምሪት ፈላጊ ነው፣ protection ፈላጊ ነው። የአፍሪካ መሪዎች እንኳን ሳይቀሩ በጠንቋዮች፣ በኮከብ ቆጣሪዎች፣ በሞራ ገላጮች፣ በሲኒ
Futurity ን የማወቅ የሰው ጥማት አለ።
የሰው ጥማት ነው። Even የአፍሪካ ስፖርተኞች ጨዋታ ካላቸው ነገ ዛሬ ጠንቋያቸውን ይዙታል። ምን እናድርግ ብለው ነው። ፖለቲከኞች በጣም ከጥንቆላ ጋር የተገናኙ ናቸው። እንደውም ትልልቅ ጥንቆላ ያስደርጋሉ። የነጋዴዎች ከጥንቆላ ጋር በጣም የተያያዙ ናቸው። ያ ነገን ለማወቅ ለመረዳት ካላቸው ጉጉት ነው። አስብ፣ የተፈጠረን ኮከብ እንኳን ሊያናግሩት ከሱ ድምፅ ለመስማት ይጠብቃል፣ እንኳን ከእግዚአብሔር ማለት ነው። እና የእግዚአብሔር የሆኑ ግን ብቻ በመንፈስ ቅዱስ አማካኝነት ድምፁን ይሰማሉ። ሮሜ ምዕራፍ 8 እስቲ አንብቢውና እዛ ላይ የሚገባሽን ነገር አንቺ ትነግሪናለሽ። ሮሜ ምዕራፍ
እንደ ስጋ ብትኖሩ ትሞታላችሁ፣ ክፉ የሆነውን የስጋ ስራ በመንፈስ ብትገሉ ግን ሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው።
በጨረቃ የሚመሩ፣ በሲኒ የሚመሩ፣ በሞራ ገላጭ የሚመሩ፣ በማይሆን ነገር የሚመሩ ሳይሆን በእግዚአብሔር መንፈስ የሚመሩ እነዚህ ምኖች ናቸው? ስለዚህ እነዚህ የእግዚአብሔር ልጆች የተባሉ ዳግመኛ የተወለዱት በእግዚአብሔር መንፈስ ነው የሚመሩ። ስለዚህ መሪያቸው ደግሞ ውጭ አይደለም ያለው፣ ነቢያትን ነቢይ ያደረገው እነሱ ውስጥ ገብቶ፣ ምክንያቱም እናንተ የእግዚአብሔር መንፈስ ማደሪያ ናችሁ ብሎ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 እስከ 19 ላይ ይናገራል።
ውስጥ ነው።
ምዕራፍ 8 ደግሞ ቁጥር 16 እንደዚህ ይላል ሮሜ።
የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክርልናል።
ያ መንፈስ ከመንፈሳችን ጋር ይመሰክራል። አትርሱት ይሄንን። ያ መንፈስ የእግዚአብሔር ልጆች መሆናችንን ይመሰክራል።
ከመንፈሳችን
ስለዚህ testimony ይሰጣል ማለት ነው የእግዚአብሔር መንፈስ እና ምስክርነት የሚሰጥ የእግዚአብሔር መንፈስ አለ። የእግዚአብሔር ልጆች በእግዚአብሔር መንፈስ ነው የሚመሩት። ስለዚህ የእግዚአብሔር ልጅ መሆኔን እንኳን ለትልቁ ነገር ያ መንፈስ ከመንፈሴ ጋር ነው የሚመሰክረው። ልጅነቴን እንኳን ትልቁ ነገር የሚመሰክርልኝ የእግዚአብሔር መንፈስ ነው። ሁለተኛ ቆሮንቶስ ምዕራፍ 2 ላይ ደግሞ ሄደን ስንመለከት የእግዚአብሔር መንፈስ ከመንፈሳችን ጋር ሆኖ ለመንፈሳችን ድምፅ እንደሚሰጥ፣ እንዲያውም ምን ይላል እዛ ላይ ሲናገር የጌታን ልብ ማን አውቆት፣ እኛ ግን የክርስቶስ ልብ አለን ይላል። We do have that spirit። ስለዚህ በእግዚአብሔር መንፈስ ለመመራት እና ትልልቅ የዓለም መሪዎች እንኳን በሰዎች ለመመራት፣ በተለያየ ነገር ለመመራት፣ ስለዚህ አንዳንዴ መስቀለኛ መንገድ ላይ እንቆማለን፣ ውሳኔ የሚያቅተን ነገሮችን መለየት። ወሳኝ የሆነው ግን የእግዚአብሔር ድምፅ ወደኛ መምጣት መቻል አለበት። ያ እንዲመጣ ደግሞ ከእግዚአብሔር መስማትን መልመድ ያስፈልገናል። እግዚአብሔር ይመስገን። እግዚአብሔር ግን ለእኛ ለአማኞች ስጦታን ሰጥቶናል። ያም ስጦታ ደግሞ የእግዚአብሔር መንፈስ ነው። በብሉይ ኪዳን አማኝ ነቢያት ብቻ ነበሩ የእግዚአብሔርን ድምፅ የሚያመጡላቸው። አሁን ግን በተባረከ dispensation ላይ ስላለ እግዚአብሔር የተባረከ የራሱን መንፈስ ሰጥቶናል። እሱ ደግሞ ከራሱ አይናገርም። እርሱ ደግሞ የሚናገረው ከእግዚአብሔር ወስዶ ነው። እውነትን ነው የሚነግረን። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ስለዚህ የሰማናቸው ደግሞ ድምፆች የራሳቸው consequence ኦች አላቸው፣ ውጤቶች አላቸው። ሰው ከስጋ ቢሰማ፣ ከሰይጣን ቢሰማ፣ አሁን ማሳያቸው የተለያየ ድምፆች አሉ። ከሰማናቸው ድምፆች የምንቀበለው consequence አለ። ለምሳሌ ሔዋን ከሰይጣን ሰማችና ሰውን ሁሉ እንዲጠፋ አደረገች። የሰማነው ድምፅ ወይ ያበላናል ወይ ይበላናል።
ወይ ያኖረናል ወይ እግዚአብሔርን ነገር ያደርግልናል። ስለዚህ የምንሰማው ድምፅ consequence አለ። ይሄ ማን ነበር ስሙ? ጴጥሮስ ከሰይጣን ሰማ፣ አይሆንብህም የሚለው ሂድ አንተ ሰይጣን ተባለ። የሰማው ድምፅ አስኬደው ከኔ ሂድ ነው ያለው። ስለዚህ የምንሰማቸው ድምፆች በጣም ወሳኝነት ያላቸው ናቸው። እነዚህ fortune teller የሚባሉ ለመመራት የሚፈልጉ ሰዎች፣ የሚናገሩ ሰዎች በዓለም ላይ በጣም ብዙ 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 ሰዎች አሉ። ስለዚህ ስንት አይነት ድምፅ አለ የሚለውን የተወሰነ ድምፆችን ልናገር ዛሬ። እና የመጀመሪያው ድምፅ አይነት የእግዚአብሔር የምንመራበት በዓለም ላይ ያለው ድምፅ አንደኛው የእግዚአብሔር ድምፅ። የእግዚአብሔር ድምፅ በቃሉ በኩል፣ በመንፈሱ በኩል፣ በሰባኪያን በኩል የሚመጣ የእግዚአብሔር ድምፅ በጣም ወሳኝነት ያለው ነው። የእግዚአብሔር ድምፅ ዓለምን ሞልቷል። የእግዚአብሔር ድምፅ በሁሉ ቦታ ያለ ድምፅ። አሁን አስቸጋሪ የሚያደርገው ይሄ ነው። ብዙ አይነት ድምፅ መኖሩ ነገሩ አስቸጋሪ ያደርገዋል። በአንዴ discern እንዳታደርገው ያደርጋል። ስለዚህ as a Christian ይህንን ነገር ስንነግራቸው በጣም በደስታ ነው። ስለዚህ የእግዚአብሔር ድምፅ በቃሉ፣ በመንፈሱ፣ በአገልጋዮች፣ ንጹህ በሆነ መጽሐፎች ወደኛ ሊመጣ ይችላል። ሁለተኛው ደግሞ የእግዚአብሔር ድምፅ ብቻ ሳይሆን ያለው የስጋ ድምፅ የሚባል። የስጋ ድምፅ ማለት ስጋ የራሱ ድምፅ አለው። ስጋ ያወራል። የሰው ስጋ ወሬኛ ድምፅ አለው። ድምፅ ያመጣል። ለምሳሌ ሲርበው ድምፅ አለው። እንቅልፍ ሲመጣ ድምፅ አለው። ፍላጎት ሲኖረው ድምፅ አለው። ስጋችን ፍላጎት አለው የራሱ። ስለዚህ ዛሬ አንዳንዴ እግዚአብሔር ነገረኝ፣ እግዚአብሔር በዚህ ነገር ድምፅ ሰማው የምንለው ነገር የሰማነው የስጋ ድምፅ። የስጋ ድምፅ የእግዚአብሔር ድምፅ ሊሆን አይችልም። Consequence አለው። በስጋ ፍላጎታቸው መጽሐፍ ቅዱስ ላይ ብዙ ሰዎች አለ miss አድርገዋል። የምታስታውሻቸው ሰዎች አሉ?
አምኖንም የሞተው በስጋው ድምፅ ነው። ከእህቱ ጋር መተኛት አማረው። ሁልጊዜ ግን የስጋ ድምፅ የሚቆምበት ቦታ አለው። ከወደዳት በላይ ጠላት ነው የሚለው። Satisfied ስትሆን by the way የስጋ ድምፅ ልክ ስታገኘው እንትን ይላል። Even ይሄንን ምግብ በበላሁት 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 ብለን ልክ ስንጠግብ ማለት ነው ምግቡ ያስጠላናል። በቃ አሁን አንድ ጉረስ ቢባል እኔ ይሄንን ምግብ ኧረ እኔ ላነሳው ነው የምንለው። ለምን ካገኘ ነው በኋላ ጥላቸው ነው የሚበዛው። ክትፎ አማረኝ ብሎ የሆነ ሰው በልቶ ልክ ሲጠግብ ያ ድምፅ በቃ ያ ክትፎ ያስጠላው ይላል።
ያስጠላዋል። ስለዚህ የስጋ ድምፅ ዛሬ ዓለም በሙሉ የሚመራበት ነው ማለት ይቻላል። ስጋ ድምፅ አለው፣ ዝም የሚል አይደለም፣ ፍላጎት አለው። የአይን አምሮት ይለዋል። እንደው አይን ያምረው ነው ይላል፣ ያወራሻል ስጋሽ ማለት ነው። Just get it ይላል። እና አንዳንድ ሰው አንቺ እንዳገባ ጌታ ነግሮኛል የሚለው ስጋው ነው፣ የስጋው ፍላጎት ነው። እንደዚህ አይነት ነገሩ። ሌላው የአእምሮ ድምፅ ነው። የሰው የአእምሮ ድምፅ መዓት ነው። አእምሮ ድምፅ እንዲኖረው ተደርጎ የተሰራ ነው። አእምሮ ያወራል። አሁን ብዙ ሰዎች የሚመሩት በአእምሮ ብቻ ነው። በአእምሮ መመራት በራሱ መጥፎ አይደለም። እግዚአብሔር ዳግመኛ ሲወልደን አእምሮን አልገደለው። እግዚአብሔር ዳግመኛ ስንወለድ በአእምሮአችን እንዳንጠቀም ቢፈልግ አንገታችንን ይቆርጠው ነበር። ግን ዳግመኛ ብንወለድም አእምሯችንን መጠቀም መቻል አለብን። ምክንያቱም የዓለም ትልልቅ ነገሮች ያሉት አእምሮ ላይ። እንዲያውም አእምሮ በጣም sophisticated የሆነ ኮምፒውተር ነው። Sophisticated የሆነ ኮምፒውተር ነው። በጣም ባለጠጋ ለመሆን፣ የተሻለ ስራ ለመስራት፣ leader ለመሆን አእምሮ በጣም ወሳኝነት ነው። የአእምሮ ድምፅ የሚጠቅመው ቦታ አለ ከእግዚአብሔር ቃል ጋር እስካልተጋጨ ድረስ።
እውነት ነው፣ እውነት ነው።
እንደ እግዚአብሔር ፈቃድ፣ እንደ መንፈስ ቅዱስ ፈቃድ እስከሆነ ድረስ ትክክለኛ መድረግ አለበት። አእምሮ ባደገ ቁጥር፣ በሰፋ ቁጥር፣ በፈለሰፈ ቁጥር አእምሮ ጠቃሚ ነው። Church ላይ አእምሯችንን መጠቀም ያለብን level አለ ከእግዚአብሔር ቃል ውጭ ባልሆነ መልክ። ስለዚህ የስጋ ድምፅ ዓለምን ሁሉ የጨረሰ ነው። እንዲያውም ዴማስ ዓለምን ወዶ ይላል። ስጋችን ዓለምን ይወዳል፣ ጭፈራውን ይወዳል። ስለዚህ የአእምሮ ድምፅ ደግሞ በጣም ከባድ የሚሆነው ከእግዚአብሔር ቃል ውጭ ሲሆን ነው። ስለዚህ በአእምሮ መመራ ብቻ ሳይሆን በመንፈስ ልንመራ የሚገባ ነው እና የአእምሮ ድምፅ፣ አእምሮ ብቃት፣ የአእምሮ eloquence ሲኖር ዛሬ ጡንቻ ከሚገዛው በላይ አእምሮ ነው የሚገዛው። ዛሬ አእምሯቸውን የሚጠቀሙ ሰዎች የዓለም ከፍተኛ ባለሀብቶች፣ ከፍተኛ ፈላስፎች፣ ከፍተኛ ተጠቃሚዎች ናቸው። ለምሳሌ በጉ ቆዳውን ለብሶታል። ተጠቃሚ አይደለም። ከቆዳው ብዙ ብርድ ብቻ ነው የሚጠቀመው። ያንን ነው የሚያደርግ። ግን በጉን ያረደው ሰውዬ ለበግ ቆዳ ሲሸጠው ከበጉ በላይ በቆዳው የሚሸጠው ሰውዬ ይጠቀማል። ከሱ በላይ ደግሞ ሌጦ የሚያደርገው ሰው ይጠቀማል። ከሱ በላይ ደግሞ ሌጦውን ወደ leather ነት፣ ወደ wallet ነት የሚሰራው ይጠቀማል። ወደ ጫማነት። አሁን ሀብታም ማን ነው? በጉን ያረደው ሰውዬ አይደለም። የበግ ባለቤቱም አይደለም። መጨረሻ ላይ የሰራው በጉን ወደ wallet ነት ቆዳውን የቀየረው ሰውዬ፣ ወደ ምርት የቀየረው ሰውዬ። ምክንያቱም እነዚህ ሰዎች value add ባደረጉ ቁጥር አእምሯቸው በከፍተኛ ደረጃ ይጠቀማል። ምክንያቱም በሬውን ለማረድ የምትፈልገው አንድ ቢላ ብቻ፣ ግን ወደ ሌጦነት ስትቀይሩ ያንን ለማላም ለማለስለስ ማሽን ያስፈልግሻል። ስለዚህ ማሽን operate ማድረግ፣ ማሽኑን መፍጠር ይጠይቃል። ከዛ አልፈን ደግሞ ስንሄድ ያንን ደግሞ ወደ ስፌት፣ ወደ decor ወደ ማድረግ ስትሄጂ አእምሮ በጣም ምድር ላይ አስፈላጊ ነገር ነው። እግዚአብሔር አእምሯችንን ይባርክ። የአእምሮ ብቃትን እግዚአብሔር ለሰው ልጆች ሰጥቷል።
እንዲያውም ሰው ከእንስሳ የሚበልጠው በምኑ? በአእምሮ ነው። ለምንድን ነው አሳ ነባሪን የሚያህል ነገር ሰው ገዝቶት፣ ነብርን የሚያህል ነገር ገዝቶ፣ ዝሆንን ገዝቶ በ100,000 ክብደት፣ በ100 ኩንታል በላይ ክብደት የሚበልጡንን እንገዛቸዋለን፣ እናስቀምጣቸዋለን፣ cage ውስጥ እንከታቸዋለን። Why? አእምሮ።
እግዚአብሔር በሰጠን አእምሮ ተጠቅመነው።
ስለዚህ አእምሮ በጣም ጥሩ ነው። በአእምሮ ነው ቀስ ብለን የምንነዳው መኪና። አእምሯችን በጣም አስፈላጊ ነገር ነው። ግን ሌላኛው ድምፅ ያለው የአእምሮ ድምፅ ነው። ስለዚህ always አእምሮ ምን ይላል? ድምፅ ያመጣል። እንደ እግዚአብሔር ቃል የታደሰ አእምሮ ልንጠቀመው ይገባል። እንደ እግዚአብሔር ቃል የሚያስብ አእምሮ ልንጠቀም
ንጹህ ሕሊናን መያዝ በራሱ የእግዚአብሔርን ድምፅ ለመስማት በጣም important ነው። ሕሊናው የሞተበትና የደነዘዘበት ሰው ከእንስሳ አይለይም። በጣም ክፉ ነው የሚሆነው፣ ጨካኝ ነው የሚሆነው፣ ርኅራኄ የለውም። ሰው ቢያርድ፣ ሰው ቢገዛ፣ ሰው ቢገድል ሕሊና ግን እኮ ሕሊናውን ስለጣለ ነው። እና ሰው ሕሊናውን መጣል የለበትም። የሕሊናውንም ድምፅ መስማት consciousness ኡን አለመጣል አለበት። እንዲያውም እሱ የእግዚአብሔርን ድምፅ ለመስማት ደጅ ይከፍታል ብዬ አምናለሁ። ለምሳሌ ሕሊናው በመደንዘዝ በመስረቅ ምንም የማይመስለው ሰው እግዚአብሔር አትስረቅ ቢለው ደንግጦ አይሰማም። Already ሕሊናውን ገሎታል።
ስለዚህ የሰው የእግዚአብሔር ድምፅ አለ በዚህ ዓለም ላይ፣ የስጋ ድምፅ አለ በዚህ ዓለም ላይ፣ የአእምሮ ድምፅ አለ።
የስጋ ድምፅ አለ።
የስጋ የአእምሮ፣ ሌላው ደግሞ የሰይጣን ድምፅ አለ። ይሄ ደግሞ ትልቁ part ነው። ሰይጣን ልክ ሔዋንን በእባብ ተመስሎ እንዳወራ ዛሬ በቲቪ፣ በሬዲዮ፣ በጋዜጣ፣ በጓደኛ፣ በምን ራሱን ደግሞ በድምፅ መጥቶ በሀሳብ ሰዎችን ያወራል። መጽሐፍ ቅዱስ ሔዋን ላይ ሀሳብ እንዳስገባባት ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ከቁጥር 1 ጀምሮ ሔዋንን በተንኮል እንዳሳታት ይላል። ስለዚህ ሌላው ድምፅ ደግሞ የሰይጣን ድምፅ አለ። የሰይጣን ደግሞ ድምፁ ልክ ይሄ library ስትገቢ በየርዕሱ በየርዕሱ እንደተጻፈ፣ በባዮሎጂ የተጻፈ አለ፣ በኬሚስትሪ የተጻፈ አለ፣ በሁሉ ነገር ለህይወታችን በአገልግሎታችን የተጻፈ አለ። Idea አለ፣ ለሁሉ ነገር idea አለ። ያ idea ደግሞ ከእግዚአብሔር ተቃራኒ ነው። የእግዚአብሔሩ እውነት እውነት እላችኋለሁ፣ የሰይጣኑ ደግሞ እውነት ውሸት እላችኋለሁ። እውነት የሚመስል ግን ውሸት ነው። ስለዚህ ሰይጣን እውነቴን ነው የምላችሁ አገባለሁ ስትሉ እንደማታገቡ 200 መረጃ ይሰጣል። እግዚአብሔር ያሳድገኛል፣ ይፈውሰኛል፣ no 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 ነው የሚለው። ስለዚህ የሰይጣን ሀሳብ የሰይጣን ድምፅ ደግሞ አለ። ዛሬ ረብሻ የሚፈጥርብን የትኛው ነው? የሰይጣን ድምፅ ነው። ሔዋንን በተንኮል ነው ያሳታት። ስለ ይሁዳ ደግሞ ሲናገር ሰይጣን በምዕራፍ 13 ላይ፣ ዮሐንስ ወንጌል ምዕራፍ 13 ላይ በይሁዳ ላይ ሀሳብ አስገባበት። አንዳንድ ደግሞ የሰይጣን ሀሳብ በሰዎች በአገልጋዮች ሲመጣ፣ ስለዚህ ሰው አገልጋይ አንዳንዴ የሚናገረው የእግዚአብሔርን ድምፅ፣ የስጋውን ድምፅ፣ የአእምሮውን ድምፅ፣ even sometimes የሰይጣንን ድምፅ ሊሆን ይችላል። ጴጥሮስ ምዕራፍ 16 ማቴዎስ ወንጌል ላይ immediately አንተ የሕያው እግዚአብሔር ልጅ ነህ ሲለው wow ይህ አባቴ ገልጦልሃል አለ። መንፈስ ዓለምን የገለጠልህ አለ። Immediately ደግሞ ከሰይጣን ሰማ። ስለዚህ የሰይጣን ድምፅ ምድር ላይ አለ። ስለዚህ ስንሰማ ለዚህ እኮ ነው ትንቢትን ሁሉ መርምሩ ያለው እግዚአብሔር። አሜን። ለምን መርምሩ አሉ? የምንሰማባቸው ኦፕሽኖች መዓት ስለሆኑ በጣም ከብዙ አይነት ለመስማት ምንችል መመርመር አለብን። Is it from my flesh, from my mind, from my situation ብለን ማየት አለ። ሌላኛው የነቢያት ድምፅ ነው። ከእግዚአብሔር ሰምተው ነቢያት ወደኛ የሚያመጡት ድምፅ ነው። እነዚህ ነቢያቶች ነቢይ ነን ብለው ያሉ የተባሉ ፓስተሮች ሊሆኑ ይችላሉ፣ ወንጌላውያን ሊሆኑ ይችላሉ፣ ተራ ምዕመን ሊሆኑ ይችላሉ። የእግዚአብሔር መልእክት ለእኛ የሚያመጡ እግዚአብሔር እንዲህ ይላል የሚሉ ሰዎች ናቸው። የእነሱም ድምፅ አለ። ይሄ እግዚአብሔር ነግሯቸው ሊሆን ይችላል። እነሱ ግን ምናልባት ደግሞ በእነዚህ በሌሎቹ ድምፆች influence ሊደረጉ ይችላሉ። ስለዚህ መመርመር ነው ያለብን። Conscious ነው አሜን አሜን ብቻ ማለት የለብንም። እነዚህ ሰዎች በእነዚህ ነገሮች ሊሳሳቱ ይችላሉ። ምክንያቱም እነሱም የስጋ ድምፅ አላቸው፣ የነፍሳቸው ድምፅ አለ፣ የሰይጣን ድምፅም አለ አጠገባቸው። ስለዚህ መለየት ያስፈልጋል። እነዚህ የነቢያት ድምፅ የሚባሉት አብሮ የፓስተሮች፣ የአስተማሪዎች፣ የጓደኞች፣ የጸሎት መሪዎች እግዚአብሔር በእኔ ይናገራል የሚሉ ሰዎች ድምፅ አለ። እሱ ብቻውን ነው ያለው። ከእግዚአብሔር እንዴት ነው አሁን የእግዚአብሔር ድምፅ አለ፣ ከሱ የሚወጣ ነው። ከሱ ወጥቶ ግን ነቢያት ውስጥ ሊገባ ይችላል፣ መጽሐፍ ቅዱስ ውስጥ ሊገባ ይችላል፣ መጽሐፍ ውስጥ ሊገባ ይችላል። ያ የማ ድምፅ ነው? የእግዚአብሔር። Praise God. You understand? ግን የሰይጣንም ድምፅ አለ ደግሞ። የሰይጣን ድምፅ ደግሞ በማን ሊገባ ይችላል? የእግዚአብሔር ሰው በምንለው ውስጥ ሊገባ ይችላል። ሀሳብ ሆኖ በጓደኛ ሊገባ ይችላል፣ በመካሪ ሊሆን ይችላል። Operate እንድናደርገው የሚያደርግ ማለት ነው። ስለዚህ ዛሬ የሰይጣን ድምፅ ስንቱን እየገዛ ነው፣ ስንቱን እያስተዳደረ ነው። Operate የሚያደርጉት በሰይጣን ሀሳብ ላይ የሆነ ብዙ ሰዎች አሉ። ለዚህ ነው መጽሐፍ ቅዱስ ከኔ የተማራችሁትን አለ ጳውሎስ፣ ከኔ የሰማኸውን፣ እሱ የእግዚአብሔርን ድምፅ ስለነገረው run የምታደርገው በእኔ ድምፅ ነው አለ። ምን ይሰማሻል በዚህ ጉዳይ ላይ እነዚህ ድምፆች?
Yeah፣ በጣም በተለይ አንዳንዱን ነገር መስመር ማስያዝ የምንችለው የነቢያት ድምፅ እንድንመራበት የተሰጠን ድምፅ ሳይሆን ለመጣልን ከእግዚአብሔር ዘንድ ለሰማነው ድምፅ confirmation የምናገኝበት ድምፅ ነው። እንደገናም ደግሞ የአጋንንቱ ድምፅ በምን እለየዋለሁ ብለን የምንል ሰዎች ካለን ፍርሃት አለው፣ ጭንቀት አለው፣ ተስፋ መቁረጥ አለው። የእግዚአብሔር ቃል የማይደግፈውን ነገር ወደኛ አእምሮ ያመጣዋል። ለምሳሌ ወደ የሰይጣን ድምፅ ወደ ይሁዳ ሲመጣ ኢየሱስን ሽጠው ነው ያለው። የእግዚአብሔር ቃል ይደግፈዋል ብላችሁ ልትሉ ይሆናል። ምክንያቱም ኢየሱስ ተሽጦ እንደሚሞት የታወቀ ነው። ግን ይሁዳ ለማድረግ ይችላል። የሰይጣን ሀሳብ ሊገለው እንደሆነ ቢያቅ ማለት ነው ኢየሱስ ክርስቶስ ላይ መሆኑ አይቀርም። ግን ያ ሀሳብ በይሁዳ በኩል መሆን ግዴታ አልነበረበትም። ይሁዳ ራሱ ማትረፍ ይችላል። እንደ ሌሎቹ ደቀ መዛሙርቶች ማትረፍ ይችል ነበር። ያ ነገር በሌላ በኩል መምጣት ይችል ነበር። ነገር ግን ለዚህ ሰው ባይወለድ ይሻለው ነበር ነው ያለው። እያንዳንዳችን እድል ይሰጠናል የእግዚአብሔርን ድምፅና የመንፈስ ቅዱስ። ምክንያቱም ሰይጣን ሀሳብ አስገባበት ነው። አሁን ይሁዳ ሽጠው ሽጠው የሚለው ድምፅ ሲመጣበት እግዚአብሔር የተናገረው ሁሉ ሊመስለው ይችላል። ለራሱ ያሰበው ሁሉ ሊመስለው ይችላል። ነገር ግን no፣ ያ የመጣበት ድምፅ ሰይጣን ነው የሚለው መጽሐፍ ቅዱስ፣ ሀሳብ አስገባበት ነው የሚለው። ስለዚህ አንዳንድ ነገር ወደ አእምሯችን የሚመጣው ድምፅ እግዚአብሔር ብቻ የሰጠን ድምፅ እንዳይደለ መጽሐፍ ቅዱስ ይናገራል። ይሄ የአጋንንትም ድምፅ ሊሆን ይችላል ማለት ነው። የአእምሮ ድምፅ ደግሞ በተለይ አእምሯችን እንደ እግዚአብሔር ቃል እየታደሰ ሲሄድ ከእግዚአብሔር ቃል ጋር አንድ አይነት የሆነ ነገር ያደርግልናል ማለት ነው። ነገር ግን እንዳለን ጥሬ ከሆነን ግን አእምሯችንን ራሱ ልንፈራው ይገባል ማለት ነው። ምክንያቱም የምንመራው በ atheist ጭንቅላት የእግዚአብሔርን ድምፅ ማስተናገድ አይቻልም። ወይም ደግሞ በጣም በራሱ በጣም በመተማመን የተሞላ ጭንቅላት ያለው ሰው የእግዚአብሔርን ምሪት መቀበል አይችልም። እኔ ራሴ ነው የምመራው፣ በራሴ እተማመናለሁ የሚል ማንነት የያዘ አይሆንም። ስለዚህ በዚህ ሁሉ ውስጥ የማይጣል፣ አሁን የእግዚአብሔር የሰይጣን ድምፅ የሚጣል ነው፣ ግን የማይጣሉ ድምጾች አሉ። Even ከስጋ ድምፅ ካልነው ይሄ sexual እነ አምኖን ላይ፣ እነ ዳዊት ላይ እነዚህ የተናገርናቸውን ድምጾች ነው እንጂ no ያልነው። ስጋ ራሱ አንዳንድ ጊዜ please እዚህ ስጋ ውስጥ እዚህ ማደሪያ ውስጥ ይህንን ምግብ አትብላብኝ ይላል፣ እረፍ ይላል፣ ተኛ ይላል፣ ተዝናና ይላል፣ ስፖርት ስራ ይላል።
እረፍ ይላል፣ ተዝናና ይላል፣
እነዚህ ድምጾች መልካም ድምጾች ናቸው። ግን ከነዚህ ድምጾች ትክክለኛ የሆነው perfect ድምጽ ያለው የሚመረመርና የሚጸዳ ነገር የሌለው ድምጽ ያለው የእግዚአብሔር ቃልና እግዚአብሔር የሚናገረው ድምጽ ነው ማለት ነው።
እሑድ ጠዋት church አትሂድ ይላል ስጋችን።
ስጋ አዎ ደክሞኛል ልተኛ፣
ተኛ no no ብለን መውሰድ።
ዛሬ ነው ያለህ እረፍት፣ ተኛ፣ ደክሞሃል። ከቤተሰብ ጋር ቆንጆ brunch breakfast የምትበላበት table ሞልቶ የሚሆንበት ጊዜ ይሆን ይላል። ስጋ መዝናናትንና የዚህን ዓለም ነገር ስለሚወድ፣ ስጋ ደግሞ የዚህን ዓለም የሚወድበት ነገር የተሰራበት material አፈር ነው፣ የምድር ነው። ከዚህ ነው የተሰራው።
More የሚሳበው ወደ ምድር
ወደ ሁሉ ነገር ወደ ተሰራበት ነው የሚሳበው። መንፈሳችን ከእግዚአብሔር ስለተሰራ ወደ እግዚአብሔር ይሳባል። ስጋችን ደግሞ ከምድር ስለተሰራ ወደ ምድር ይሳባል። ወደ ተሰራንበት።
ስለዚህ የእግዚአብሔር ድምጾችን ስንማር ብዙ አይነት ድምፅ እንዳለ ማወቃችን በጣም ይጠቅማልና ሌላው የእግዚአብሔር ድምፅ የሚመስሉ ያለ ጳውሎስ ምን ይላል በገላትያ ምዕራፍ 1 ላይ? እግዚአብሔር ጠራኝና ሲጠራኝ ግን ወይም ሰው ደስ ላሰኝ አልፈለግኩም አለ። አሁን ሰው ደስ ባሰኝ የክርስቶስ ባሪያ ባልሆንኩ አለ። ሰው የሚነግረው ድምፅ አለ። አንተ እኮ ፈሪሳዊ ነህ፣ አንተ እኮ ትልቅ ነህ ነው የሚሉት። ይሄ mental assent ኣቸው ከፍተኛው ነው። ግን እሱ ደግሞ ሲናገር ወንድሞች ሆይ ይላል ቁጥር 11 ላይ በእኔ የተሰበከው ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። እንደ ሰው አይደለም፣ የሰው አይደለም ይላል። ቁጥር 15 ላይ ደግሞ ነገር ግን በእናቴ ማዕፀን ሳለ የለየኝን በጸጋ የጠራኝን እግዚአብሔርን በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም፣ ከእኔም በፊት ሐዋርያ ወደ ነበሩት ወደ ኢየሩሳሌም አልመጣሁም። አሁን ከስጋና ከደም ጋር አልተማከርኩም ማለቱ ስጋና ደም የሚለው የራሱን አእምሮና የራሱን ስጋ ነው። ከስጋና ከደም ጋር አልተማከርኩም ሲል፣ ሌላኛው ደግሞ ስጋና ደም የሚለው ምንድነው? ሌላ ወዳጆች፣ ጓደኞች፣ ቤተሰቦች።
ይሄን ትርጉም እንደውም ከማንም ስጋ ለባሽ ጋር አልተማከርኩም።
ስለዚህ ራሱ ስጋ ለባሽ ነው፣ ሌሎች ስጋ ለባሾች አሉ። አሁን የምፈልገው ድምፅ እሱን አይደለም። Already የእግዚአብሔርን ድምፅ አግኝቻለሁ። ስጋና ደም የምጠይቀው አንተ አይሁዳዊነት፣ ፈሪሳዊነት ምናምን ነው የሚበልጥብህ ነው የሚለኝ። ስለዚህ ድምፆች አሉ። የምን ድምፅ? የስጋ ድምፅ፣ የአእምሮ ድምፅ፣ የእግዚአብሔር ድምፅ፣ የሴጣን ድምፅ፣ የነቢያት፣ የፓስተሮች፣ የአገልጋዮች ድምፅ ደግሞ ለብቻው አለ። እና እግዚአብሔር ያለሽ አንቺ ከዚህ ሰውዬ ጋር ምንም fellowship አታድርጊ ነው፣ ውስጥሽ አውቆታል። አሁን ስንጠቀልል እንመጣበታለን። ሌላኛው ደግሞ የድምፅ አይነት የጓደኞች ድምፅ አለ። የጓደኛ ድምፅ ደግሞ ታስታውሻለሽ፣ አምኖንን ያሳሳተው የጓደኛ ድምፅ ለዚህ ነው መልካሙን አመል ክፉ ባልንጀራነት ያጠፋዋል የሚለው።
ጓደኛው ድምፅ ነው። ያ
ክፉ ባልንጀራና መልካሙን አመል ያጠፋዋል። ስለዚህ የጓደኞች ድምፆቻችን በቃ ልታገባ ተዘጋጅታ ወደው ኧረ እሱ ምን ይመስላል እግሩ እንዲህ ነው ምናምን ሲሆን የጓደኞች ድምፅ ከእግዚአብሔር ድምፅ ከውስጧ ድምፅ ይበልጥባል። አስቢ አንቺ የጓደኞችሽን ድምፅ ሰምተሽ ቢሆን አተሽኝ ነበር ወይ አጥቼሽ ነበር። እኔም የጓደኞቼን ድምፅ ብሰማ
አትሄ ነበር በሚለው እንሂድ።
ስለዚህ በጣም ከባድ ነው እንደዚህ አይነት ነገር እና የጓደኞች ድምፅ በጣም ልንጠነቀቀው የሚገባ ድምፅ።
ጳውሎስ ለዚህ ነው ከስጋና ከደም ጋር አልተማከርኩም ያለው። ጥሪውን lose ሊያደርግ ይችላል። አንዳንዴ በጣም አሪፍ eloquent mind ኖሮሽ፣ በቂ የትምህርት background ኖሮሽ፣ ይሄ ሰውዬ ጠቅላይ ሚኒስትር ቢሆን፣ ይሄ እንትን ቢሆን፣ ይሄ እንትን ቢሆን ይሏል። ግን እግዚአብሔር የጠራሽ ለምንድን ነው? ለእግዚአብሔር ለራሱ ስራ። ስለዚህ የተሻለ ነገር ሰው ይመጣ፣ ለምን ከስራ ወጣሽ? እንዴት አንተን የሚያህል ሰው ከስራ ወጣ? ግን እርካታሽ ያለው እዛ ቢሮ ላይ አይደለም። የእግዚአብሔርን ስራ አንድ ሰው ስታገልግይ እርካታ። ስለዚህ የጓደኞች ድምፅ መጽሐፍ ቅዱስ ላይ ፈልጉት። መዓት በጓደኛ ብቻ ታሪካቸው የተበላሸ ሰዎች አሉ። ነገራቸውን ያበላሹ ሰዎች አሉ። እኔ የጠፋው ልጅ የጠፋው የሚመስለኝ ከውጭ ከሚሰማው ድምፅ ነው። ፓርቲ የሚጨፍሩ የተለያዩ ሰዎች ያየው ነገር አለ። ስለዚህ ጓደኛ፣ በጎ ጓደኛ በጎ ነገር ያደርጋል። ምክንያቱም ኢየሱስን አገኘ ነው ብሎ ሐዋርያ ሲጠራሩ እናያለን። ለክፋት የሚያደርጉ። ሌላው የቤተሰብ ድምፅ ነው። የቤተሰብ ድምፅ ደግሞ በጣም ገዢ ድምፅ ነው በህይወታችን። የቤተሰብ ድምፅ ከእግዚአብሔር ድምፅ ከበለጠብን በጣም ገዢና ኃይለኛ ድምፅ ነው።
እውነት ነው።
ቤተሰብ ብቻ ነግሯቸው የተበላሹ ሰዎች አሉ።
ልክ ነው።
ለቤተሰብ ብለው የተበላሹ ሰዎች አሉ። ሌላው የትዳር አጋር ድምፅ አለ። ይሄ ደግሞ በጣም ወሳኝ። የትዳር አጋር ሚስትየው ለባልየው እንደ ኢዮብ ስደብ የምትል አለ።
እንደ ኢዮብ አይነት ድምፅም አለ። ስደብና ሙት የምትል አለ። እንደ አቢጋኤልም አይነት ድምፅ አለ። ተው ይሄ ሰው የተቀባ ነው ምንም አታድርግ የምትል የአቢጋኤል አይነት ተው ልክ አይደለህም የምትልም ድምፅ አለ።
Yes። ስለዚህ የእግዚአብሔርን ድምፅ እንዳንሰማ የሚያደርገን ነገር ብዙ ድምፆች አሉ ብለን የምንለው ሚስቱን ስማ የተባለበት አለ። አብርሃም ሚስትን ስማት አለው። ጥሩ ድምፅ ነው፣ የሚገዛ ድምፅ ነው። ደግሞ የሚስት ድምፅ ደግሞ negative ሆኖ መጥቶ ለምሳሌ ሔዋንን ለምንድን ነው የሰው ልጅ የጠፋው በማ ድምፅ ነው? ከሰይጣን ሰምታ አበላችሁ። የእሷን ድምፅ ሰማ፣ ጠፋ ሰው፣ እኛንም ይዞ ጠፋ። ስለዚህ እንደዚህ አይነት ነገር የቤተሰብ ድምፅ አለ፣ የኑሮ የትዳር አጋር። ስለዚህ የትዳር አጋሮች ምንድነው መሆን ያለበት? የምናመጣው ድምፅ ከእግዚአብሔር መሆን አለበት። ትክክለኛ ድምፅ መሆን አለበት። ምን ትያለሽ እነዚህ ነገሮች ላይ? የጓደኛ ድምፅ፣ የቤተሰብ ድምፅ፣ የትዳር ድምፅ አለ።
እነዚህ እንደ እግዚአብሔር ቃል አንጻር የሚመጣውን ድምፅ እንደ እግዚአብሔር ቃል መፈተን ይኖርብናል። ለምሳሌ የኢዮብ ሚስት እሱ በቃ እግዚአብሔርን ጠብቀዋለሁ እንዲመልስልኝ እፈልጋለሁ እያለበት ባለ በኋላ ለምን ሰድበው አትሞትም የሚል ድምፅ መጣለት። Short cut የሚመስል ድምፅ ነው ያመጣችለት። አንቺ ግን እንደ ሰነፎች ትናገሪያለሽ አላት። አያችሁ። ስለዚህ ያንን ድምፅ ለየበት ማለት ነው። እንደገና ደግሞ አቢጋኤል ዳዊትን ተናግረዋለች። በእርግጥ ያን ያላገባችውም ነበር፣ ግን ደም አታፍስስ ብለዋለች። ባሏንም ደግሞ እንዲህ ያደረግከው ነገር ልክ አይደለም ብለዋለች። መልካምም የሚናገሩ አሉ ማለት ነው። ሌላው ደግሞ የቤተሰብ ድምፅ፣ በተለይ እዚህ ላይ በጣም ጥንቃቄ ማድረግ የምንፈልገው ምናልባት አንተ ልብ ላይ ያለው ጥሪ እግዚአብሔር የጠራህ ሕክምና ሳይንስ ሄደህ ተምረህ ህዝቡን ትውልዱ እንድታገለግል የእግዚአብሔር ጥሪ ነው ብለህ ይሆናል። ወይ ሙሉ ጊዜ አገልጋይነት የእግዚአብሔር ጥሪ ነው ብለህ ይሆናል። እኛ በዘራችን እንዲህ አይነት ነገር አናደርግም። ኢንጂነር እንድትሆን ነው የምንፈልገው። ከዛ ከእግዚአብሔር ድምፅ ይልቅ የቤተሰብን ድምፅ እናከብራለን። እግዚአብሔር አግባት ሚስት ትሆናለች ያለችዋ ልጅ የሆነ ዘር ብሔር ተወላጅ ትሆናለች። እናንተ ቤት ግን ያ ብሔር ተቀባይነት ስለሌለው እግዚአብሔር ያዘጋጀልህን ነገር ታጣለህ። ከእግዚአብሔር ድምፅ ይልቅ እግዚአብሔር ፈቃዱ የሆነበት ትዳር የትኛው እንደሆነ ታውቀዋለህ። ግን የቤተሰብ ድምፅ ያየልብንና ይሄንን እናደርገዋል። ከዚህ የተነሳ lose እናደርጋለን ማለት ነው። የትዳር አጋር ድምፅ በመንፈስ ሆነን ካለየነው በስተቀረ በጣም በጣም መጥፎ ድምጾች አሉ። ሳምሶን የደሊላን ድምፅ ሰምቶ ነው ጸጉሩን አስላጭቶ በጦርነት ተሸንፎ አይኑ ወጥቶ የሞተው። ስለዚህ ከሚስቶች የሚገልም ድምፅ ይመጣል፣ ከባሎችም የሚገድል ድምፅ ይመጣል። በመንፈስ ሆነን በጥንቃቄ ልንኖር ይገባል። ደግሞ የሚያነሳ ድምፅ ደግሞ ያላቸው ሰዎች አሉ። የሚያነሳ ድምፅ ያላቸው ሚስቶችና ባሎች ደግሞ አሉ። እነሱ ደግሞ ያ ድምፅ ታሪካቸውን ታሪካችንን ይቀይረዋል ማለት ነው።
ሌላው የሁኔታ ድምፅ የሚባል አለ። Situation ይናገራል። ያለንበት situation ይናገራል። ኧረ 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 እድሜሽ ሄዷል ይላል። ሁኔታ እኮ ነው የሚናገር። ኧረ እባክህን ቸግሯል፣ አንተ ደግሞ ምን ታደርጋለህ? ሁኔታ ወሬኛ።
የሀገሩን ኢኮኖሚ ያሳይሃል፣ ያለውን ነገር ያሳይሃል፣ situation ኑን፣ political ዓለሙን ያሳይና ያንተ destiny እዚህ ውስጥ ነው ያለው የሚል።
ስለዚህ የሚሰሙት ለምሳሌ ያዕቆብን ስንመለከት በዚህ ምድረ በዳ ዘርን ዝራ ነው። Situation ኑ ምንድን ነው የሚለው? ውጣ ነው የሚለው።
ደረቅ ነኝ ውጣ፣ አባትህ እንደሸሸው ሽሽ ነው የሚለው።
ውጣ። ሽሽ ጥፋ ነው። አንዳንድ ጊዜ church ላይ የምዕመኑ ቁጥር 8 ሲደርስ እግዚአብሔር መች ጠራ አንተ? ማን ያወራው? እግዚአብሔር አይደለም ያወራው፣ ግን ያወራው ሁኔታው ነው ያወራው።
ሁኔታው
አንድ የእግዚአብሔር ሰው አርጀንቲና ላይ ሲያገለግሉ ለ7 ዓመት ያህል የነበሩት የ church member ኦቹ እሳቸውና የአሮጊት አማቻቸው እና ሚስታቸውና እና ልጆቻቸው ብቻ ነበር 7 ዓመት።
ሰባት ብቻ።
ግን ከ7 ዓመት በኋላ እግዚአብሔር ታሪካቸውን ቀየረ። Situation ኑን አንዳንዴ እንዲያውም እኛ አሮጊቷ ያማቸውና ይቀራሉ አንድ እሑድ። ስለዚህ church member ኣቸው ወደ አራት ወደ አምስት፣ ከዛ እሳቸውን ለማስታመም ሚስት ትቀራለች፣ ብቻውን አሌሉያ ብሎ ይመጣል። ግን 7 ዓመቱ ካለፈ በኋላ እግዚአብሔር ታሪኩን ሰራ። Situation ያወራል፣ ሁኔታ ያወራል። እንዴ አንተ እንደዚህ ተቸግረህ ይህንን ሱቅ ዝጋው ይላል፣ ይህንን እንትን ዝጋው፣ ትምህርት እንደዚህ ተቸግረህ የምትከፍለው። አሁን ያወራው እግዚአብሔር ሳይሆን situation አሁን ለምሳሌ የጎልያድ ትልቅነት ምንድን ነው የሚያወራው?
ሁኔታ ነው። ሁኔታ ነው።
ሁኔታ ነው የሚያወራው። ስለዚህ ሁኔታዎች ያወራሉ። ሁኔታዎች በጣም ወረኛ ናቸው፣ ይናገራሉ። ስለዚህ ሁኔታ አይምራል። ሰዎች አንዳንዴ ይጠሉሻል፣ አይቀበሉሽም፣ አሜን አይሉሽም። ከዛ ሁኔታው እኔ እኮ አልተጠራውም ለዚህ እንድትይ ያደርጋልና ይህ በጣም ሰፋፊ ነገሮች ናቸው። እነዚህ ነገሮችን ጠንቃቃ ልንሆን ይገባል። ስለዚህ አንድን ነገር ልትወስን ስትል እነዚህ ሁሉ ድምፆች ሊመጡ ይችላሉ። ለምሳሌ ላግባ ብሎ አንድ ሰው ሲወስን ሶስት ሴቶች አራት ሴቶች አንድ ላይ መጥተው ጌታ ተናግሮኛል ይሉታል። የቷ ነች እሱ? ወይንም አንድ ሴት አራት ወንዶች ይመጡባታል። ጌታ ተናገረኝ። አንዳንዱ የተናገረው ምንድን ነው? Situation። አንዳንዱ የተናገረው ስጋ ነው። አንዳንዱ የተናገረው ሌላ ነው። ስለዚህ መምረጥ መቻል ማስተዋል መቻል አለብን። እነዚህ ሁሉ ምን አላቸው? የራሳቸው ድምፆች አላቸው። ጥንቃቄ። ለዚህ ነው እግዚአብሔር ምን አለ? በዓለም ላይ ብዙ አይነት ድምፆች አሉ፣ ብዙ አይነት ቋንቋዎች አሉ፣ ብዙ አይነት ነገር ነው ያሉት። ከእነዚህ ነገሮች ውስጥ የእግዚአብሔር መለየት በረከት አለው። ሌላኛው ድምፅ ያለው ደግሞ የመንፈሳችን ድምፅ ነው። የመንፈሳችን ድምፅ ከመንፈስ ቅዱስ የሚሰማው ድምፅ ነው። ይህንን በሁለተኛ ቆሮንቶስ ምዕራፍ 2 ላይ ከዚህ ዓለም ገዢዎች አንድ እንኳን ይህንን ጥበብ አላወቀውን፣ አውቀውትስ ቢሆን የክብርን ጌታ ባልሰጠ። ዓይን ያላየው ጆሮም ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁና መንፈስም የእግዚአብሔር ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል፣ ለእኛም እግዚአብሔር በመንፈሱ በኩል ገለጠው ይላል። በመንፈሱ በኩል፣ በእግዚአብሔር መንፈስ በኩል ለመንፈሳችን ነገሮችን እግዚአብሔር ይገልጣል። ስለዚህ እግዚአብሔር ሲናገር ደግሞ፣ እግዚአብሔር ሲያወራ ደግሞ ለመንፈሳችን ሲነግረን ትክክለኛ ድምፅ ከሆነ ከእግዚአብሔር የሰማነው፣ እነዚህ ደግሞ ማሳያዎች አሉት። እግዚአብሔር ሲናገር፣ ክብር ለእግዚአብሔር ይሁን። እግዚአብሔር ሲናገር የምታውቁበት ትልቁና ዋነኛው ነገር አንደኛ እግዚአብሔር በመንፈሱ ሲናገርሽ ማለት ነው ይደግመዋል። እግዚአብሔር በአንዴ ዝም አይልም፣ ይናገራል። አንዳንዴ በቤታችሁ እግዚአብሔርን ድምፅ ሰምታችሁ አውቃችሁ church ልክ ስትሄጂ እሱ ድምፅ አለ። ከነገ ወዲያም እግዚአብሔር የዳግም አምላክ ዘፍጥረት ላይ ነገራቸውን ዘዳግም ላይ ነገራቸው። ኢየሱስ ክርስቶስ ደግሜ እላለሁ ይላቸዋል። እግዚአብሔር የሚናገረውን ነገር በህልምሽ የነገረሽን በእውንሽ ይመጣል። እግዚአብሔር ደግሞ ይናገራል። ያ የእግዚአብሔር ድምፅ መሆኑ ማረጋገጫ አንደኛው ነው። ሌላኛው የእግዚአብሔር ድምፅ መሆኑ ማረጋገጫው አይለቅሽም። ውስጥሽ ቁጭ ነው የሚለው፣ ውስጥሽ ነው የሚቀመጠው በምንም ነገር። ሌላኛው የእግዚአብሔር ድምፅ መሆኑ ማረጋገጫ ደግሞ ቅድም ፓስተር ሜርሲ እያለችው ነበረ። የእግዚአብሔር ድምፅ መሆኑ ማረጋገጫ ሰላም ነው። የውስጣችሁ ሰላም፣ ውስጣችሁ የእግዚአብሔር ድምፅ ሰላም ነው የሚሰጠው። ሰላም የሌለው ድምፅ የሰው ድምፅ፣ የቤተሰብ ድምፅ፣ የጓደኛ ድምፅ፣ የሰይጣን ድምፅ፣ የስጋ ድምፅ፣ የአእምሮ ድምፅ በሙሉ ሰላም የሚነሳችሁ ከሆነ stop it። እግዚአብሔር ሲናገር ሰላም ይሰጣል። እግዚአብሔር ለባሪያዎቹ ሰላም ይሰጣል። እንዲያውም የባሪያዎቹ ሰላም የሚፈልግ እግዚአብሔር ይላል። ስለዚህ እግዚአብሔርን የምትሰሙበት ጊዜ ነው። ፓስተር ሜርሲ ታጠቃልለዋለች።
እግዚአብሔር የተባረከ ይሁን። እንግዲህ ጌታ ኢየሱስ ይባረክ። ፓስተር ብርሃን ቆንጆ ትምህርትን ያስተማርክን እግዚአብሔር አምላክ ይባርክ። እነዚህን የድምፅ አይነቶች ከለየናቸው የእግዚአብሔርን ድምፅ መለየት ከባድ አይሆንብንም። ምን ይላሉ ባንክ የሚሰሩ ሰዎች? Forged የሆነውን ብር የምንለየው ይላሉ እውነተኛውን ብር በደንብ በማወቅ ነው ብለዋል። ስለዚህ አካባቢያችን ላይ ያለውን ነገሮች ስናውቃቸውና ዋናው ይሄ ነው ስንባል ዋናውን ማወቃችን ሌሎቹን ድምፆች ለመለየት በጣም እንትን ከዚህም በላይ አሁን እኛ ፓስተር ካስቀመጣቸው ከነዚህ ድምፆች ሁሉ በላይ ሌላ ድምፅም ሊመጣ ይችላል። ነገር ግን የትኛውም ድምፅ ቢመጣ ከእግዚአብሔር ድምፅ በላይ ሊሆንብን አይችልም። ድምፁን እንደ እረኛው ጠጋ ብለን ካወቅነው ማለት ነው። እርግጠኛ ነኝ፣ እውነቴን ነው የምላችሁ፣ ይሄንን ትምህርት ለእኔ ነው ብላችሁ ከወሰዳችሁት ህይወታችሁ ይቀይራል።
መመርመር፣ yes.
ልትኖሩበት ከቻላችሁ እግዚአብሔር ታሪካችሁን ይቀይራል እና በኢየሱስ ስም በእግዚአብሔር ድምፅ ውስጥ ያለውን ትርፋማነት የምትለማመዱበት ዘመን እንዲሆንላችሁ እመኛለሁ። ለዚህ ደግሞ wow ብላችሁ ወስዳችሁት ማለት ነው። ሌላ የእግዚአብሔርን ድምፅ ለመስማት እናንተና ጌታ የምትቀመጡበትን ጊዜ በቋሚነት አመቻቹ። እግዚአብሔር በወር አንዴ አይደለም የሚናገረው፣ በ2 ወር አንዴ አይደለም የሚናገረው፣ በየማለዳ ጆሮዬን ያነቃቃል ነው የሚለው። ስለዚህ የሚሰማኝን ጆሮ የሚናገረኝን ለመስማት ጆሮዬን ይከፍታል ነው የሚለው። ስለዚህ እግዚአብሔር መንፈስ ጆሮአችንን ለመክፈት ዝግጁ ነው። እናንተ ደግሞ ሰዓት ቢያንስ በቀን አንድ ሰዓት 30 ደቂቃ የምትጸልዩበት፣ 30 ደቂቃ ቃሉን የምታነቡበት ከሆናችሁ እውነቴን ነው የምላችሁ የእግዚአብሔርን ድምፅ as is as is ትሰሙታላችሁ።
ቃሉን
በቃሉ ይናገራችኋል፣ በመንፈሳችሁ ድምፅ ይናገራችኋል። ልትስቱት በማትችሉት መልክ relationship ስላላችሁ በዚህ ይሆናል። ሌላው ደግሞ ህይወታችሁ ላይ በኃጢአት ምክንያት የገደላችሁት ህሊና ካላችሁ፣ ምክንያቱም የእግዚአብሔርን ድምፅ መስሚያችን consciousness ኣችን ነው። በእግዚአብሔር ዘንድ የምንሰማው በመንፈሳችን ነው። ነገር ግን ኃጢአት ይገላል። መጽሐፍ ቅዱስ ሲናገር የኃጢአት ደሞዝ ሞት ነው ይላል። በጌታ ሆነን ክርስቲያን ሆነን የምንለማመደው ኃጢአት ካለ አታድርግ እያለን የጌታን መንፈስ ድምፅ እየጣስን ሄደን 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 አትናገር እባክህ ዝም በል እያለን እየተናገርን፣ አትማ እያለን እያማን፣ አትሳደብ እያለን እየተሳደብን፣ እባክህ ሰው ለሰው አታጋጭ እያለን ካጋጨን የእግዚአብሔር ድምፅ ከኛ እየራቀ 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 ይመጣል። ነገር ግን እነግራችኋለሁ አሁንም የእግዚአብሔር ምሕረት አልተከደነም። ደግመን በዛ ባርነትና ኃጢአት ላለመያዝ እንወስን እንጂ የእግዚአብሔር ድምፅ እንደገና restored ሆኖ ወደኛ ይመጣል።
የእግዚአብሔር ድምፅ
እግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Chapel.